ከጣና ሐይቅ በስተ ሰሜን አቅጣጫ በደንቢያ ምድር የተመሰረተችው ጎርጎራ ከተማ በስሟ ለብዙዎች እንግዳ አይደለችም። ከ700 ዓመታት በፊት ደብረ ሲና ማርያም ገዳም የተገደመባት ጎርጎራ በከተማነት የተከተመችው ደግሞ በፋሽስት ጣሊያን ወረራ ወቅት እንደሆነና ከዛ በኋላም በተለያየ የእድገት መልክ የወታደር ካምፕ ሆና ቆይታለች።
ታሪካዊ አመሰራረቷ ድሮም ከጥንት ጀምራ የወታደር ካምፕ ናት። አንደኛ ገዳም ናት፣ የሰራዊት ካምፕ ናት። ይሄ ሁሉ የተሰራው የሰራዊቱ ካምፕ ነበረ። ከጊዜ ብዛት ደግሞ ቀን ወጥቶለት ደርግ ሰራው። የሰራዊቱን ቤት ወደ ውጭ ሰጠ። ይሄ ክበቡ ተረከበው። ከዛን ጊዜ ጀምሮ ታሪኳ የቆየ ነች። ከ1953 በፊት የተመሰረተ አንድ ሻለቃ ሲቆረቆር የመጀመሪያ አንድ ሻለቃ ቁርቋሪ ቦታ ይች ናት። የከተማዋ ካምፕ ናት። ወደ ላይ ብታይ ከሙሶሎኒ ጀመረ እስከዛ የወታደራዊ ስትራቴጂ ነው። ይሄ ግቢ ሲሰራ አናውቀውም። ተሰርቶ ከብት ነበረ፣ ማድለቢያ ነበር፣ አሳማ ነበር፣ ስንት ነበር።
በጣም ያበበች ከተማ ነበረች ስናውቃት እኛ በደረስንበት ዘመን በጣም አበባ የሆነች ከተማ ነበረች። ከዛም በኋላ ይሄ ባህር ትራንስፖርት ተብሎ ተሰይሞ ናቪጋ ጣና ወደ ባህር ትራንስፖርት ሲቀየር እነዚህ ሆቴሎች ተሰርተው ይሄ ሁሉ ልማት ሲለማ በጣም ልዩና ልዩ የሆነ ከየትም ከየት ሕዝብ የሚጎርፍበት ነበረ። በጣም አስደሳች ቦታ ነበረ። እዚህ workshop፣ machine shop፣ የተለያዩ ጋራጆች ያሉበትና ከየትም ቦታ በጋራጅ ስራ አንድ ቁጥር ነበር። ይሄ በኃይለ ሥላሴ ዘመነ መንግስት እንግዲህ ኃይለ ሥላሴ እየመጡ እዚህ እንደሚዝናኑባትና የቅዱስ ዮሐንስና የመስቀል በዓመት አንድ ጊዜ ይመጣሉ። እዛ ጋር መስቀል የሚተኩሱባት ቦታ ነች፣ የደብረ ሲና ጀርባ በትልቅ ደረጃ ያዋት የነበረች ከተማ ናት ኃይለ ሥላሴ። ከእሳቸው ቀጥሎም ደግሞ መንግስቱ ኃይለ ማርያም በትልቅ ደረጃ አይቷት ይህን ሁሉ ስራ እንዲሰራ ያዘዘ እሱ ነው። አካባቢውን በጣም ለመለወጥና በብዙ ጥረት ላይ እንዳለ አስፋልቷ ከዚህ ተነስቶ እስከ ጎንደር ተጀምሮ ነበር። በቀን 3 በሬ ይታረዳል። 3 ድልብ ማለት ይህ የሚጠራ ነበር። ውሎ ማያድርም ነበር። የአሳማ ድልብ ነበር። እስከ 270 ድልብ በሬ እንደነበረ ነው የማውቀው እኔ። እስከ 13 የወተት ላሞች ነበሩ። ወተት እዚህ ላይ እኮ እንግዳ መጥቶ መርጦ ነው እርጎ ነው የምትወድ ምንድን ነው ተብሎ ነበር የሚስተናገደው። እና የነበረውን ሂደት ስናየው ብርቱካን በመኪና እንደዚህ በአካፋ ይጫንበት የነበረው ዛሬ በፍሬ እንድቻ አድርጎ ቆርጦ ለመብላት በሌለበት ደረጃ ላይ ደርሰናል። ቡና ይሄ አስፋልት አልችሎ ብሎ የሚሰጣው ቡና ዛሬ ተሸምቶ ነው የሚፈላው። ዘይቱን ዝም ብሎ ሜዳ ላይ ነው በስሶ የሚቀር የነበር። እስከ አሰብ ነው የሚጫነው። ለሙዚየም ይሄዳል አሰብ ነው የማውቀው።
ከደርግ ውድቀት በኋላ ግን የነበራት እንቅስቃሴና እድገት ተገድቦ የቁልቁለት ጉዞ ጀመረች። በባህር ትራንስፖርትና በተለያዩ የግብርና ልማቶች የነበረው ተስፋ እየከሰመ ሄዷል። በዚህም ምክንያት የነዋሪዎቿ የኑሮ ደረጃ ከጊዜ ወደ ጊዜ እየተዳከመ ሄዷል።
ከደርግ በኋላ ያለውን ነገር ለማውጋትም አይቻልም፣ ቢወጋም አይጥምም። እኔ ዝም ብዬ ባልፈው ነው የሚሻለኝ። ምክንያቱም ከመኖር ወደ አለመኖር ነው ያለ ነው ብዬ ነው እኔ የምሰይመው። ለምን እዚህ ያለውን ሀብቷን እየሟጠጠ ከመሄድ በስተቀር እዚህ የጣሊያን ሞተር ነበረ፣ ትልቅ ጄኔሬተር። መብራት እኮ ጎርጎራ ከማንም ከተማ በፊት ነው መብራት የነበራት። ያን መብራት አጣለች። አሁን ደግሞ በዚህ እንትን ተብሎ መጣ፣ መስመር ተዘረጋ። ያው ብልጭልም ነው ሲሆን አይታችሁት ይሆናል። ይሄ መብራት ግን ለደቂቃ የማያቋርጥብን ቢያንስ እስከ 4 ሰዓት መብራት እንደፈለገ ነበር ህዝቡ። ያንን ጄኔሬተር ወስደውታል። እና ከተማዋን የማዳፈን ስራ አለ አይደል፣ እንደው የሚሸትን ነገር አፈር እንደምጭንበት ያህል ነው ይችን ከተማ ወደ ማጥፋት። የሰራዊት ከተማ ስለሆነች ወታደር ስለሆነ ሁሉም አልጠፋ ብላ ነው እንጂ የለችም እኮ ደክሟል። ህዝቡ አንደኛውን እንደሌለ ቁጥር ደክሟል። ምክንያቱም ድሮ የመገናኛ ትራንስፖርቱ ይሄ በጣና ነሻ ነው ተጓጉዞ ለህዝቡ ቀለብ የሚቀርብ የነበረ። ሌላ በር የላትም ይች አንዲት በር ናት ያለቻት። ከየትም ገባር ገበሬ ማህበር ስለሌለ ሸመት እህል አይገኝም እና ከጎጃም ነው በዚህ የሚመጣ የነበረ። ከመስሪያ ቤቱ መድከም የተነሳ መርከቡ ቆመ። ከዚህ በኋላ የኑሮ ደረጃ በጣም ናረ። ህዝቡ የኑሮ ሁኔታው እየተዳከመ መጣ። በቃ
የተረሳች ከተማ ናት ማለት ይቻላል። ደርግ ጥሏት እንደሄደ እንዳለች ነው ያለችዋ እና በጣም አስቸጋሪ ነው። ብዙ ወጣቶች አሉ አሁን ወደ ስራ መግባት ሲችሉ ዝም ብለው በቃ ሲንጓለሉ የሚውሉት። የህዝቡም ኑሮ የምነግርህ በጣም ከእጅ ወዳፍ ነው። በቃ ኑሮ አይደለም። በ60 ብር ጡረታ ደሞዝ የጡረታ ጡረታ ነው ያሉበት አሁን እዚች ከተማ እና በጣም የሚያሳዝን ነው ያለው በቃ። እና ኑሮው በጣም አሰቃቂ ነው። መኖር አይቻልም። በቃ እዚህ አካባቢ ኑሮው እንደምታዩት በጣም ስቃይ ነው።
ጎርጎራ 27 28 እስከ 30 ዓመት ባለው ውስጥ የጎርጎራ እድገት እንደገና የቀጨጨበትና ጭራሽ የጠፋበት ነው። ጎርጎራ የምትባለው በገበያ የምተዳደር ምንም ነገር የላትም። ምንም ባዶዋን ናች። የወጣቱ ስራ እድል የተፈጠረለት የለም። ጣናን ሰጥቷታል። Environment ኡ የምታዩት ነው። የአየሩ ንብረት ተስማሚ ነው፣ ለሰው ተስማሚ ነው። ዙሮ ዙሮ ይሄ ተስማሚነቱ ለዚህ ሀገር ለውጥ ካላመጣ ምንድን ነው ትርጉም? እስካሁን ድረስ እኮ ጣናን አልተጠቀምንበትም እኛ ፍጹም ፈጽሞ እንዲሆነ የተጠቀመበት አካል የለም። የበይ ተመልካች ብቻ ነው ያለበት።
ጎርጎራ አካባቢ ላይ ለምን አልተጠቀምንበትም ብለን የምናስብበት መንገድ በባለፉት 27 ዓመታት የነበረው አጠቃላይ ስርዓት ለኢንቨስትመንት እና በተለይም ደግሞ ለቱሪዝም ኢንቨስትመንት ትኩረት ሰጥቶ አልቆየም። በተለይም የቱሪዝም እንቅስቃሴ አካባቢ ላይ ያለውን ነገር በአግባቡ ሳንጠቀምበት የቆየንበት ጉዳይ በራሳቸው ጊዜ ሲንቀሳቀሱ የነበሩ ነው። ታስቦበት፣ ታቅዶበት፣ ታልሞ የቱሪዝም ኢንቨስትመንትን ለማነቃቃት እዛ አካባቢ ላይ የሚገኘው በተለይም ደግሞ ለውጭ ምንዛሬ ትልቅ አስተዋጽኦ ይሰጣል ተብሎ በእምነት ተይዞ ያልተቆየበት ጉዳይ ስለነበረ በዚህ ምክንያትም የራሱ የሆነ አስተዋጽኦ አለበት።
ጎርጎራ ካላት እምቅ ተፈጥሯዊ ሀብትና ከበርካታ የታሪክ ማህደርነቱ አንጻር በእጅ ላይ ያለች ወርቅ ብትሆንም እንደ መዳብ ተቆጥራ ቆይታለች። ያላትን ጸጋ በመጠቀም ነዋሪዎቿን ብቻ ሳይሆን ሀገሪቱንም መጥቀም በምትችልበት ልክ ሳትታይ በድህነት ዓመታትን ተሻግራለች።
ተደብቃ የቆየች ገነት ናት። ሳናውቃት ሳንጠቀምባት ለባለፉት በርካታ ዓመታት የቆየች ቦታ ናት። ስለዚህ ጎርጎራን አጠቃላይ ትንሳኤዋ አሁን በቅርቡ እየተገለጸ ያለበት ሁኔታ እንዳለ ነው በእኔ በኩል የማየው። ተደብቃ የቆየችበት ገነት ናት ብዬ የምናገርበት ምክንያት በውስጧ በርካታ ታሪካዊ ቦታዎች ያሉባት አካባቢ፣ አብዛኞቹ ጎርጎራ ላይ ያሉ ጉዳዮች ገዳማቱ ወደ 7 የሚሆኑ ገዳማት ያሉበት አካባቢ ነው። እነዚህም ገዳማት እያንዳንዳቸው ተንቀሳቅሰ ስታያቸው ከሃይማኖታቸው ትውፊት ባሻገር የሰው መንፈስ የሰውን ሁኔታ አጠቃላይ ሊያድሱ ሊያዝናኑ የሚችሉ ከገነት ጋር እንግዲህ ብለን ምናምን ጥሩ ነገር በገነት ነው የሚመሰል ከገነት ጋር አቀራርበን ልናይበት የምንችልበት ቦታ እንዳለ የሚያሳይ ነገር ነው ያለን። ከዛ ባለፈም ደግሞ ሰው ሰራሽ ቦታዎች ያሉበት አካባቢ ላይ ብናይ ጎርጎራ ዙሪያ ላይ የሙሶሊኒ ሐውልት የሚገኝበት አካባቢ ነው። ሌሎችም ከዚህ በፊት የነበሩ ከነአጼ ሱስንዮስ ጋር ቤተ መንግስት አካባቢ ላይ የሚገኝበት አካባቢ ነው። እነዚህም ሁሉ ስታያቸውና ሰው ሰራሽና ተፈጥሯዊ ቅርሶችን ተዳምረው እዛ አካባቢ ስታያቸው ልዩ ውበት የተላበሰበት አካባቢና ተመሳሳይነት ተደብቃ የቆየች ገነት ግን ለሰው ልጅ ሳንጠቀምበት የቆየንበት አካባቢ ላይ ያለውን ነገር ሳናይ አይናችን ሳንገልጥ የቆየንበት አካባቢ ናት ብዬ ነው በእኔ በኩል ምገልጽ።
የገበታ ለሀገር ዋነኛ ዓላማ የተለያዩ ባለድርሻ አካላት እውቀታቸውን፣ ገንዘባቸውንና ጉልበታቸውን አዋጥተው ከአዲስ አበባ ባሻገር በክልል ከተሞች ለቱሪስት መስህብ የሚሆን፣ የስራ ዕድል የሚፈጥር፣ የኑሮ ዘያችን የሚያዘምን፣ የሚያሻሽል አዳዲስ ስራዎች መስራት ይቻላል። ተፈጥሮን ሳናውክ፣ የተሰጠኑን ተፈጥሯዊ ሀብቶች ሳንረብሽ፣ value add በማድረግ ዘመናዊ ከባቢዎችን በመፍጠር ለእኛም ለሌሎች ዜጎችም መዳረሻ የሚሆኑ አካባቢዎችን የመፍጠር ዓላማ ነው በውስጡ የያዘው። አሁን ለጊዜው በሶስት ክልል ሶስት ቦታ ተመርጠዋል። አንደኛው ጎርጎራ ነው። ጎርጎራ በጣና ሐይቅ የሚገኝ እጅግ ውብ የሆነ ቦታ፣ ጎንደርና ባህር ዳርን የሚያማክል፣ ጎርጎራን በተወሰነ ደረጃ በማዘመን ወደ ጎንደር ወደ ባህር ዳር የሚሄዱ ቱሪስቶች ተጨማሪ ማረፊያ እንዲኖራቸው የሚያስችል፣ ጣናን ከጥቃት ለመከላከል የሚፈልጉ ኃይሎችም በርቀት ሳይሆን በቅርበት የጣናን አጠቃላይ ስፋት እና ሁኔታ ለመገንዘብ እድል የሚያገኙበት፣ ተመራማሪዎች ለመመራመር፣ የሚያርፉ ሰዎች ለማረፍ፣ የሚጽፉ ሰዎች ለመጻፍ፣ አሳቢያን ለማሰብ ምቹ የሆነ ከባቢ መፍጠር የሚያስችል በተፈጥሮ የተሰጠን አሁን የሰዎችን ተጨማሪ ጥረት የሚጠይቅ ቦታ ነው። ጎርጎራ አፈጣጠሩ በራሱ ለቱሪስትም ሆነ ለሀገሬው ሰው እጅግ ሳቢ የሆነ በተፈጥሮ ሁሉም ነገር የታደለ ነው። የሚቀረውን መሰረተ ልማት በማሟላት የክልሉ መንግስት፣ የክልሉ ባለሀብቶች፣ የፌዴራል መንግስትና መላው የኢትዮጵያ ሕዝብ እንደ አንድ መዳረሻ የሚያለማው ቦታ ይሆናል።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ዶክተር አብይ አህመድ በገበታ ለሀገር ፕሮጀክት በዚህ ዓመት እንዲለሙ ካቀዷቸው ቦታዎች አንዷ ጎርጎራ ናት። ይህ ደግሞ ለጎርጎራ ብቻ ሳይሆን ለቀጠናው ልማትም አዲስ ተስፋ ፈንጥቋል።
በጣም ነው ደስ ያለኝ ነው የምልህ። ደስታውን መጥቶ እስካየው ብርሃን እንደገና ሰው አስቦት አይደለም፣ መለኮቱ ነው። ሰው ያስባል፣ እግዚአብሔር ይፈጽማል። የእሱ ፈቃድ ነው እንጂ ሰው አስቦ ሆነ ብሎ አይደለም። ወደዚያ ዙሮት የሞተች ከተማ ናት እናንሳት ብሎ የመጣው። ስለዚህ እስኪመጣልን ደስ ብሎናል። ከቤት ውስጥ ያለው ማታም ቡናም የሚጠጣውም ካለዚህ ሌላ ወግ የለም። በቃ ሁሉ ቤተሰብ ደካማው ደግሞ ለወጣቱ ነው ጉጉቱ።
ዜናውን ስንሰማው እኛ በጣም በጣም ህዝቡ ምንም እንደ ሌላ መብት ባይኖረው በየቤት ሆኖ ያሳየው ደስታ ልዩ ነው። ምክንያቱም ልጆቻችን ወደ ስራ ይገቡልናል ነው። በቃ ስራ አያጡብንም፣ አንገታቸውን አይደፉም ከቤት። እናትና ልጅ አባትና ልጅ አይጋጭም ከቤት። ሁሉም በስራ ከዋለ ብዙ ችግሮች የሚፈጠሩት እኮ ስራ ሲያጣ ልጅ አይምሮ ይበላሻል። ተስፋ ካለው ግን ቤተሰቡን ያከብራል፣ አካባቢውን ያከብራል፣ አካባቢውን ይወዳል። ትንሹም ትልቁም አሁን እስኪሆን ነው የጓጓው። እውን ሆኖ አይተነው በአንድም በሁለትም ተጠቅመን ልጆቻችንን አስደስተን ብለን አሁን ተስፋ እያደረግን ነው።
ህዝቡ የሚፈልገው ይህን ነው። በቃ እንደዚህ ያለ ልማት ከመጣ ወደኛ ሁሉ ደስተኛ ነው።
በዚህ ደስተኛ ነው። አሁን እኛ የምናስበው በዚህ ወሬ ሆኖብን እንዳይቀር መንግስት ያቀደው ነገር ወረዳና ይሄ የነበረው ካቢኔ እየተለዋወጠ እነሱ ከዚያ ምክንያት ፈጥረው እንዳያስቀሩብን ነው የምንፈልገው እንጂ ይሄንን ፕሮግራሙን ቢመጣልን ደስ ይለናል። ግን የምንፈልገው ማየቱን ነው። ተግባሩ ሲመጣ ነው ይህን ነገር ማረጋገጥ ነው። ናፍቆናል እንደዚህ አይነት ነገር።
አሁን እያየነው ያለ ተስፋ ያለመጋነን በእኔ እምነት የጎርጎራና አካባቢዋ ትንሳኤዋ አሁን ነው የሚል ስሜት አለኝ። በጣም ከፊት የማየው ተስፋ በጣም ብሩህ የሆነ ተስፋ ነው የማየው። በአንድ በኩል የገበታ ለሀገር የሚል ፕሮጀክት ያው በጠቅላይ ሚኒስትራችን ተበስሯል። ይሄን እየጠበቅን ነው። አንዱ ጎርጎራ እንደሆነ እየጠበቅን ነው ያለን። ለዚህ ደግሞ ምቹ ለመሆን በእኛ አቅም ደግሞ አካባቢ ምቹ ለማድረግ እየሰራናቸው የጀመርናቸው ስራዎች አሉ። ስለዚህ እንዲህ አይነት እድል ስናገኝ በጸጋ ተቀብለን የአቅማችን እየደገፍን አካባቢው የበለጠ እንዲለማ ይሄን ተከትሎ እንዲለማ የማድረግ ለጎርጎራ ብቻ ሳይሆን አጠቃላይ ለዚህ ለጎንደር ቀጠናም ጭምርት ትልቅ ተስፋ ነው የሚል እምነት አለኝ በግሌ።
የገበታ ለሀገር ፕሮጀክት በአካባቢው ሲተገበር አብሮ የሚያመጣው ብዙ ጥቅሞች አሉት። ተዳክሞ የቆየውን ኢኮኖሚ በማነቃቃት ስራ ናፋቂ ለሆኑ ወጣቶች የስራ ዕድል ይፈጥራል። የተለያዩ ተጨማሪ የኢንቨስትመንት በሮች እንዲከፈቱም ያደርጋል። ይህ ደግሞ ጠቀሜታው ለጎርጎራ ብቻ ሳይሆን ለቀጠናው የልማት ትስስርም ፋይዳ አለው። በተለይም የጎንደርና የባህር ዳር ከተሞችን የቱሪዝም ኢንቨስትመንት በማነቃቃትና በማስተሳሰር በኩል ጉልህ ሚና ይኖረዋል።
ገበታ ለሀገር ላይ ይዞ የሚመጣው እንግዲህ እድልም እንዳለ ጎርጎራ እንዳያችኋት አገልግሎት መስጫ ተቋማት የሉም። የመጀመሪያው አገልግሎት ሊሰጥልን የሚችለው እንግዲህ ገበታ ለሀገር ብዙ ሰራተኛ ይቀጥራል ብለን እናስባለን። እነዛ ሰራተኞች እኛ እንደ ፍላጎት ብዙ technical እንትን የማይጠይቀውን ከዛው አካባቢ ቢቀጥርልን እንመኛለን። እንግዲህ ከሚደረገው ድርድር ሆኖ እኛ ለነዛ ሰራተኞች አገልግሎት የሚውል አገልግሎት የሚሰጡ ተቋማትን ማጠናከር ነው። እንግዲህ በአካባቢ ያሉ ባለሀብቶች እዚህ ስራ ላይ የተለያየ ስራ ላይ እንዲሳተፉ የመገፋፋት ስራ ተጀምሯል። አንዱ እሱ ነው። ሁለተኛ ገበታ ፕሮጀክት በሚመጣበት ጊዜ እኛ ገበታ ፕሮጀክት እየሄደ እኛ ቁጭ ብለን መጠበቅ የለብንም። ገበታ ፕሮጀክትን አይተው ለሚመጡ ባለሀብቶች ጥሩ የማስታወቂያ አጋጣሚ ኖሮን ሌሎች ባለሀብቶችን ለማስተናገድ የበለጠ የማስተናገድ አቅማችንን አጠናክረን መጠበቅ እንዳለብን ተረድተናል። ይህንንም በሚገባ ዝግጅት እያጠናቀቅን ነው።
የስራ እድል ራሱ በከፍተኛ ሁኔታ ሊጨምር ይችላል። እንዴት ነው የሚጨምረው ከተባለ እንደምናውቀው ብዙ አገራት ከፍተኛ የሆነ ወጣት የሰው ኃይል አላቸው።
Like እንደ እኔ ወይም ደግሞ እንደ ሌሎቹ እነዚህ ወጣቶች ደግሞ ስራ አጥ ናቸው አብዛኞቹ። አስበው፣ ይሄ ወጣቱ የሰው ኃይል ደግሞ ስራ አጥ ሆነ ማለት ያቺ ሀገር የሀብት ብክነት አላት ማለት ነው። ስለዚህ ይሄንን በአግባቡ ከመጠቀም አንጻር እዛ ላይ የሚመጣው ፕሮጀክት ከማየት የአካባቢ ማህበረሰብ ይነቃቃል፣ ይሰራል፣ ሆቴል service ኡ የሚፈልገውን ምርት ያመርታል፣ የተለያየ ምርት ይዞ ሊመጣ ይችላል ማለት ነው። ሌላኛው ደግሞ ዲዛይን በሚደረግበት ጊዜ የክልሉን ባህል፣ የክልሉን ቅርስ፣ የክልሉን አጠቃላይ reality አጉልቶ የማሳየት አቅም ይኖረዋል ፕሮጀክቱ። እንደዛ በሚሆንበት ሰዓት ኢንቨስተሮች ስለ ክልሉ አጠቃላይ ነባራዊ ሁኔታ ለማወቅ፣ ቱሪስቶችም እንዲሁ አጠቃላይ ስለ ፕሮጀክቱ አጠቃላይ ሁኔታ ለማወቅ ወደኛ የማይመጡበት ምንም አይነት ምክንያት አይኖርም።
የጎርጎራ አጠቃላይ ልማት ለጎርጎራ ከተማ ላሉ ወጣቶች ብቻም ሳይሆን በቀጠናው በዙሪያው ላሉ ወጣቶችም ጭምር አካባቢው ሲለማ፣ አካባቢው ልማታዊ ባለሀብቶች ሲመጡ፣ በባለሀብቶች መካከል ውድድር ሲፈጸም ጤናማ የሆነ ልማት ይመጣል። ጤናማ በሆነበት ልማት ላይ ደግሞ ወጣቶቹ እና የአካባቢው ማህበረሰብ ከዚህ የስራ እድል ተጠቃሚ የሆኑበት መንገድ ይፈጠራል ነው የምናስበው እና ከባለፈው ጉድለቶቻችን ተምረን አሁን በቀጥታ በጣም በርካታ ፕሮጀክቶች እየመጡ ናቸው ያሉ፣ የሀይሌ ሪዞርትን ጨምሮ እና ሌሎችም ባለሀብቶች ወደ አካባቢው ፊታቸውን እያዞሩ ያሉበት ጉዳይ ነው ያለ። እነዚህ ልማታዊ ባለሀብቶች በአግባቡ በተቀመጠው የኢንቨስትመንት ሕግ እንዲያለሙ እኛ ማድረግ የሚገባን ነገር በሙሉ እናደርጋለን። ይሄ ቢሮክራሲ አሰራሮችን በሙሉ ጠራርገን አካባቢው ለልማት ምቹ የሚሆን፣ አካባቢው ባለሀብቶች መጥተው በምቹ ሁኔታ የሚያለሙበት መንገድ እንዲፈጠር፣ እነሱ ጋር ያለው ነገር ደግሞ trust ሲያድርባቸው ደግሞ የባለሀብት ቁጥር እየጨመረ ሲሄድ እዛ አካባቢ ያለው የስራ እድል ችግር እየተፈታ የሚሄድበት መንገድ ይመቻቻል ብለን በእኛ በኩል የምናስብ።
ከገበታ ለሀገር ፕሮጀክት በተጨማሪ ጎርጎራና አካባቢው ላይ ኢንቨስት በማድረግ ለማልማት የሚያስችሉ ጸጋዎች አሉ። ባለሀብቶች ይህን ምቹ ሁኔታ አይተው ወደ አካባቢው ቢመጡ ከታሰበው ሀገራዊ ፕሮጀክት ጎን ለጎን አካባቢው ለማልማትና ለመጠቀም ሰፊ እድል ያላት ናት ጎርጎራ።
ትንሽ ነገር ከጨመርክ ጎርጎራ ያድጋል። ትንሽ ነገር ከጨመርክ ማለት ነው። ምክንያቱም ተፈጥሮ ያደለው ነው። አሁን ተፈጥሮ ካደለው ላይ የተወሰነ ነገር ትንሽ ነገር ብትጨምርበት በራሱ የሚያድግ ቦታ ነው። ስለዚህ እሱን መጨመር ነው። ፈጥኖ አሁን የመጡትን ነገሮች ፈጥኖ ወደ ስራ ማስገባት፣ ፈጥኖ ስራ መጀመር ነው። ከዛ ውጭ ብዙ ነገር የሚጠይቅ ስላልሆነ ማለት ነው። በጣም ብዙ ምቹ ሁኔታ አለ። እንግዲህ በዙሪያው ባለሀብቶች መጥተው እንዲያለሙ አንደኛ በሎጂ አካባቢው የምታየው በከፍተኛ ለሎጂ በዚህ invest ለሚያደርጉ በጣም ምቹ ነው። ለሆቴሎች ምቹ ነው። ለመዝናኛ በጣም ምቹ ነው። ጣናን ተንተርሶ የተቀመጠ ቦታ ነው። በሌላ በኩል በአትክልትና ፍራፍሬ ለማልማት አካባቢው ምቹ ነው። በማድለብ ለመሰማራት፣ በእርባታ ለመሰማራት፣ በንብ ማነብ ለመሰማራት፣ በ agro processing ለመሰማራት በጣም ደንቢያ በጣም ለም ሀገር ነው። አሁን ጎርጎራን ብቻ አይደለም፣ አጠቃላይ ደንቢያ በጣም ትርፍ አምራች አካባቢ ነው።
ጎርጎራ ልትለማበት የምችለው የቱሪዝም ሀብቷ ነው። ሁለተኛው ለማኒፋክቸሪንግ ኢንዱስትሪ ምቹ ሁኔታዎች አሉ። ለማኒፋክቸሪንግ ኢንዱስትሪ ምቹ ሁኔታዎች አሉ። በተለያየ ዘርፍ ብጠቅስልህ አሳን ተጠቅሞ አሳን ለማቀነባበር በርካታ የአሳ ሀብት አለ ከጣና ሐይቅ ሊወጣ የሚችል። መስኖ ለማልማት በቂ የመስኖ ውሃ አለ። ሰረባ ፕሮጀክት አይታችሁት ከሆነ በዚህ ፕሮጀክት ተጠቅሞ ሊለማ የሚችል ከ4000 ሄክታር መሬት በላይ መሬት አለ። እሱ ትልቅ ሀብት ነው።
አካባቢውን ቀጠናውን ጭምር የምታለማ በኢኮኖሚ ትስስራቸው በጣም ከፍተኛ የሆነበት መንገድ አለ። ለምሳሌ ከሱዳን ጋር ብናይም ቅርብ ነው። ጎርጎራ ከሱዳን ጋር ያለውን ነገር ከገዳሪፍ ጋር ብናየው በ200 ኪሎ ሜትር አካባቢ ላይ ርቀት የሚገኝበት አካባቢ ያለበት ሁኔታ ነው ያለ። ይህንንም ጭምርት ቀጠና አብረን በጋራ የምንልማበት የምናስተሳስርበት፣ ምዕራባዊ ወረዳዎቻችን ከሰሊጥ ምርት ጋር በተያያዘ መንገድ በብዙ መንገድ ምርትና ምርታማነት ያለበት፣ ለዛ ነው ተያይዘን እድገታችን የኮሪደሩ ቀጠናው ላይ ያለው ነገር ጎርጎራ ሁሉ ነገር አስተሳስራ ትመራለች፣ center ማዕከል ሆና ትመራለች የሚል ነገር ነው ያለ። በቅርቡ ሰሜን ፓርክ አለ፣ ቀጥለን አልጣሽ ፓርክ አለ። ስለዚህ የዚህ እምብርት center ሆና አጠቃላይ ቀጠናውን ከማልማት ባሻገር የጎርጎራ የኢኮኖሚያዊ ፈርጀ ብዙ በብዙ መንገድ የሚታይበት መንገድ ነው ያለ።
በዚህ መነቃቃት ውስጥ ወጣት ልጆቻቸው የስራ እድሉ ተጠቃሚ እንደሚሆኑ የከተማ ነዋሪዎች ተስፋ ሰንቀዋል። ከዚህ ቀደም ከነበረው የኑሮ ልምድ በመነሳትም ወጣቶች ጠንካራ የስራ ባህል እንዳላቸው ነው የነገሩን።
ዛሬ ወጣቱ እየተደራጀ ነው፣ ተደራጅቶም እየጠበቀ ነው። ዛሬ ሁሉ ወጣት አንተ ልጅ ስራ ከያዘ ደስተኛ ነው። የምትፈልጋል ባለ ቤተሰብን ኑሮ ዛሬ ስራ አንገቱን ደፍቶ ቁጭ ስል እናት አባት ይጨንቀዋል። አስተምሯል 12 ዓመት ሙሉ ከዛ ዲግሪ ዲፕሎማ ብሎ አስተምሯል። ቤት ቁጭ ሲልበት መግቢያ ይጠፋዋል። የቤተሰቡ ችግር የሆነ የወጣቱ ጉዳይ እኛ የምናስበው እናልፋለን። ዛሬ መንግስት ፊቱን አዙሮ እንሰየው፣ እኛ ማንም ይግዛ አገሪቱ ብቻ ወጣቱ ስራ ይዞ ስራ አጥ የለም ተብሎ ራሱን ችሎ እንዲኖር ነው። እኛ ከእንግዲህ የሚጠብቀን አፈር እንጂ ወደ ወጥነት እንመለስ አይደለም። ሀገሪቱ መዞሯን መታየቷ በጣም ደስ ይላል።
ይሄ ህዝብ መንግስት በመጣበት ሰዓት ፋብሪካ ካቋቋመ በዚህ ፋብሪካ ላይ ተደግፎ አገሯ እንድትለማ ይሆናል።
ጎርጎራ ራሱ ወጣቱ ብታይ sociable ነው። ዛሬ ብታየው የከተማ ልጅ ይበልጣል። እርስ በርስ ተላልሶ ነው የሚኖረው። ወጣቱ በጣም ፍቅር አለ። ሰው አክባሪ፣ ሰው ቀባሪ። እኛ አሁን ትልልቅ የለም፣ ቀባሪዎቻችን እነሱ ናቸው። እነሱ ካለ እነሱ ሌላ ምንም ዋልታ የለንም። ሌላ ተንኮል አያውቁ፣ ክፋት የለ። ከስራ ማጣት በስተቀር የጎርጎራ ወጣት ተንኮል አያውቅም። ተንኮል የሚሰራውን እንደውም ይቃወማል።
ባለሙያ ነው ሁሉ ባሰለፉት ቦታ ይገባል። የጎርጎራ ወጣት ለምን የሰለጠነ ነው በሁሉም ዘንድ። ግን የሚያቋጥረውና ወደ የት አለ ብሎ የሚጠይቀው በማጣቱ ወጣቱ ተስፋ ሲቆርጥ፣ እኛም ትልቆች ብዙ ያሳለፍነው ተስፋ እየቆረጥን ነው።
እዚህ አካባቢ በጣም በርካታ ወጣት አለ፣ ስራ አጥ ወጣት። ይሄ ወጣት ከዚህ አካባቢ መጥተው ኢንቨስት በሚያደርጉ ባለሀብቶች በዛ ውስጥ እየተሰማራ አካባቢውንም ያለማል፣ ራሱንም ይጠቅማል የሚል ተስፋ ነው ያለን።
የጎርጎራ ከተማ ነዋሪዎችም እንደ ወጣቶቹ ሁሉ በመልካም ወንድማማችነት እርስ በርስ ተሳስረው የሚኖሩ ናቸው። ከተማዋ ባሳለፈችው የቀዘቀዘ የኢኮኖሚ እንቅስቃሴ ሁሉ ህዝቦቿ እርስ በርስ በመደጋገፍ አሳልፈዋል። ይህ መልካም የኑሮ ዘይቤ በራሱ በአካባቢው ኢንቨስት ለማድረግ ተጠቃሽ ምቹ ሁኔታና ታሪክ ተሻጋሪ የማህበረሰቡ እሴትም ነው።
እኔ ከሀረር መጥቼ ነው ቤት የመሰረቱት። 14ቱም ክፍለ ሀገር አለ። ጉራጌ አለ፣ ትግሬ አለ፣ ቅማንት አለ፣ ኦሮሞ አለ፣ ከምባታ አለ። ይሄ ሁሉ ብሔረሰብ ያለበት ጎርጎራ የብሔር ብሔረሰብ ሀገር ናት። አብሮ መብላት መጠጣት በስተቀር ተንኮል የለም።
ይሄ እንኳን ከድሮ ቀርቶ አሁንም ዙሪያውን የብሔር እንቅስቃሴ ሲነሳ እንደዚህ ያህል በዚህ ወሬ የለም፣ አይወራም። አብሮ ነው የሚበላው፣ አብሮ ነው የሚጠጣው። በአንድም በሁለትም በቃል እንኳን የሚነቃቀፍ የለም። በፊት መጠቋቆር እንኳን የለም። ተፈቃቅሮ ነው የሚኖር። በውጭም በውስጥም ቢሆን በቤትም ተጠራርቶ ነው፣ በማህበሩ በሰንበቴው በተለያየ ዝክር አብሮ ነው የሚበላ የሚጠጣ። በችግርም ቢሆን ተረዳርቶ ነው የሚኖረው። አንዱ አንዱን የማግለል የሚባል ነገር ለኛ በዚህ በጎርጎራ ታይቶ አይታወቅም፣ አይሰማም።
በጎርጎራ ሊሰራ የታሰበው ፕሮጀክት ስኬታማ እንዲሆን እንዲሁም ሌሎች አካባቢውን የሚያነቃቁ ኢንቨስትመንቶች ተጠናክረው እንዲቀጥሉ ህዝቡ በባለቤትነት ስሜት ተገቢውን እገዛ ሊያደርግ ይገባል። መንግስትም የሚሰራው ስራ ህዝቡን ያሳተፈ እንዲሆን ጥረት ማድረግ ይገባዋል።
ጎርጎራ የአቅሟን የማታረገው ነገር የላትም። ምንድነው የምታረገው ነገር ቢኖር አሁን ለምሳሌ ትብብር በስራ ላይ እንቅፋት በሚሆኑ ነገሮች ላይ ይሄ ወዲህ ይሁን ይሄ ወዲህ ይሁን በሚባልበት ሰዓት ላይ ያንን በአመኔታ በአዎንታ የሚተባበር ህዝብ ነው። ምክንያቱም መንግስት የሚጎዳ ነገር ያመጣል ብሎም ስለማያስብ። ከዛ ውጭ ደግሞ በኢኮኖሚ ደረጃ ከተባለ በኢኮኖሚ ደረጃ ይሄ ነው የሚባል ነገር ከተማዋ አቅሙም አይደለም መንግስትም አይለውም። የአቅሙን ግን 10 ሳንቲም ትሁን 1 ብር የሚሆን እጁንና አሸራውን ሳያስቀምጥ እንደማይቀር እኔ እተማመናለሁ።
ለፕሮጀክቱ አሁን እኛ ሁላችንም መልእክት የምናስተላልፈው እየመጣልን ነው፣ ደስተኛ ነን። የሚመጡ እንግዶችንም በአግባቡ ያው ለማስተናገድ ህብረተሰቡም ህጻናቱም ሁሉም ሰው ዝግጁ ሆኖ መጠበቅ እንዳለብን ሁሉም ያምናል፣ እኔም አምናለሁ።
ህዝቡ ቢያንስ ያለውም በተወሰነም ያለው አይኖርም፣ ግን በጉልበቱ ባለው ሙያ በአካባቢው ቦታውን በማሳየት በማስረዳት በጉልበቱ ገብቶ ቢያንስ ወጭነን ከሚያወጣው የጉልበት ስራ በጉልበቱ ህዝቡ ይሸፍናል። ምክንያቱም ደስተኛ ስለሆነ።
ህብረተሰቡን የማንቃት ስራ መሰራት መቻል አለበት። በዛ level of imagination መግባት መቻል አለበት ማህበረሰቡ። የሚሰሩትን ስራዎች at least ማገዝ እንኳን ማትችል ከሆነ መንቀፍ የማትችልበት ሁኔታ ላይ ወይም ደግሞ እንዳትነቅፍ ሆነ መንቀሳቀስ መቻል አለብን። እንደዛ በሚሆንበት ሰዓት ሁሉም ማህበረሰብ የራሱን ድርሻ ሊወጣ ይችላል። ክልሉና ዞኑ ወይም ደግሞ የከተማ አስተዳደሩ ከሚመለከታቸው አካላት ጋር በተለይ ደግሞ ከማህበረሰቡ ጋር በደንብ መግባባት እና አስተሳስሮ መሄድ አለባቸው።
ባለኝ resource ልክ፣ ባለኝ ሀብት ልክ እዚህ አካባቢ እየለማ አይደለም፣ እኛም እየተቀየርን አይደለም የሚል በሀሳብ ደረጃ ጥያቄ ሲያቀርብ የነበረ፣ ሲሞግት የነበረ ማህበረሰብ ነው።
So ጥያቄው ጊዜና ሰዓቱ ደርሶ አሁን ጥያቄው ተፈትቷል፣ ምላሽ አግኝቷል። ምላሽ ሲያገኝ ደግሞ የመጀመሪያው ስራ አካባቢውን ለልማት ምቹ የማድረግ፣ ሰላም የማድረግ፣ አካባቢ ላይ አሁን ያለው ሰላም ጥሩ ነው። ይበልጥ ደግሞ ዘላቂና አስተማማኝ ሰላም ሆኖ የአካባቢ ሰላም ለኢንቨስትመንት፣ ለንግድ፣ ለተለያዩ ጉዳዮች ምቹ ሁኔታ መፈጠር መቻል አለበት። ይበልጥ ወደ ተፈለገው ደረጃ ለማሸጋገር አካባቢው ጋር ካሉ የጸጥታ መዋቅር፣ ከአካባቢው ካሉ የፖለቲካ አመራሮች ጋር በጋራ ህብረተሰቡ ሰላሙን ማስከበር መቻል አለበት የሚል ሀሳብ አለኝ። ይህን ቀጥሎ ባለሀብቶች ሲመጡ ደግሞ ምቹ ሁኔታ መፈጠር መቻል አለበት።
ሁሉም ኢትዮጵያዊ ትብብር ቢያደርግ የጎርጎራ ተስፋ አብቦ ፍሬ ያፈራል። የአካባቢ ልማትም ይነቃቃል። ያጎነበሱ ቤቶችም ይቃናሉ፣ የታሰሩ እጆችም በስራ ይፍታታሉ። ይህ ደግሞ ወጣቶች በአዲስ የተስፋ ጎዳና እንዲራመዱ ከማድረግ ባሻገር ለሀገራችን እድገት አንድ አስተዋጽኦ ይኖረዋል።
የኢትዮጵያ ሕዝብ እንግዲህ ያለውን አብይን እየረዳ ይችን ደካማ ከተማ እንዲያነሳልን የኢትዮጵያ ሕዝብም ወደኛ ልማት እጁን ይዘርጋል። ያ ነው ያው ጥሬ ሰጥቶ ውሃ መስጠት አይቀርምና ያንን እንዲረዳን እንጠይቃለን የኢትዮጵያን ሕዝብ።
እኛ እንግዲህ ለውጭ ላሉት አሁን በአሜሪካም በየትም ያሉ የጎርጎራ ልጆች ብዙ ናቸው። በተለያየ ቦታ አሉ። የጎርጎራን እድገቷን አይተው ሰምተው እጃቸው እንዲዘረጉና ትኩረታቸው ወደዚህ ሆኖ መጣውም ድጋፍ እንዲሰጡልን እኛ ጥሪያችን እናቀርባለን። መላ ኢትዮጵያ አሁን ጎርጎራን የሚያውቋት ማለት ነው። ከነበረችበት ወዳልነበረችበት ወርዳ ቆይታ ዛሬ ደግሞ እንዲህ ስትነሳ እናት አርግዛ እንደምትወልድ ያህል ነው። አሁን ይሄ ነገር ሲነሳ እውን የሚሆን ከሆነ መላ የኢትዮጵያ ሕዝብ ርብርብ እንዲያደርግልን እኛ ጥሪ እናደርጋለን።
አገርን ለማልማት መንግስት ብቻ አይደለም። ከዚህ ያለው ህብረተሰብ፣ በውጭ ያሉት ኢትዮጵያን ወዳዶች፣ ሌላም ሌላም ተጨማምሮ መንግስትና ህዝብ በአንድ ላይ ሆኖ ነው ሀገርን ማሳደግና መለወጥ የሚቻለው። እኛ ከተባበርን አይደለም ይችን አንድ ከተማ እንደ ሀገር ለማድረግ ሌላ መገንባት ይቻላል።
ገበታ ለሀገር አንድነት፣ ለሀገር ልማት ላይ ያለው ትርጉም በጣም ሰፊ ነው። ስለዚህ በሀገር ውጭም ከውጭም ያሉ፣ በሀገር ውስጥም ያሉ ባለሀብቶችም ይሁን ተወላጆችም ይሁን ይህንን ፕሮጀክት እንደ አይናችን ብሌን ነው እኛ የምናየው። ምክንያቱም የህብረተሰቡ ጥያቄ ለረዥም ጊዜ የነበረበት ጥያቄ የተመለሰበት ጉዳይ ነው ያለ። ስለዚህ ሁሉም በየአቅሙ ለዚህ ለገበታ ለሀገር ልማት አንድነት የበኩሉን አስተዋጽኦ ማበርከት መቻል አለበት። አቅም ያለው በገንዘብ፣ አቅም የሌለው በእውቀቱ፣ ከዛ ውጭም ደግሞ በሀሳብም በመደገፍም በማበረታታትም ጭምርት አብረን መሳተፍ መቻል አለብን። ጊዜያችንም ገንዘባችንም ጉልበታችንም ለዚህ ፕሮጀክት እናውላለን። ይሄ ፕሮጀክት በአጭር ጊዜ ተግባራዊ እንዲሆን የበኩላችን አስተዋጽኦ እናበረክታለን ብለን አስበን በቁርጠኝነት የለውጥ መሪ ሁነን መገኘት አለብን። ከንግግር ባለፈ መንገድ ወደ ተግባር ገብተን የለውጥ መሪ ሁነን የአካባቢው ችግር በፍጥነት የሚፈታበት መንገድ በእኛ በኩል እንፈጥራለን ብለን ነው እያሰብን ያለነ።